ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በእውነት እሱ የሕይወት ምንጭ ነው፣ የሕይወት ውሃ ነው። ስለዚህ አበቃ ጨረስን ብለን ስንል ሁል ጊዜ የእግዚአብሔር መንፈስ መጥቶ እንደገና ደግሞ ያነሳናል፣ እንደገና ደግሞ ወደ ከፍታው ይወስደናል። ይሄ የዘመርነው መዝሙር እውነት ነው። ስለዚህ ተስፋ ሁሌ በጌታ አለ። እሱ የሕይወት ምንጭ ነው። እሱ የሕይወት ብርሃን ነው። ስለዚህ አምላካችን ስም የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። Worship team። ዛሬ እንግዲህ የጀመርነውን እንቀጥላለን። ዮሐንስ ወንጌል ምዕራፍ 1 እናወጣና ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 እስከ 18 ያለውን ለአምላካችን ክብር ቆመን እናነበዋለን። ዮሐንስ ወንጌል ምዕራፍ 1 ከ14 እስከ 18። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩትም ይህ ነው። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶን ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ጌታ ሆይ ቃልህን ከፍተናልና ቅዱሱ መንፈስህ በመካከላችን እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል። ሥጋና ደም ሳይሆን ቅዱሱ መንፈስህ ይናገረን፣ ያስተምረን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ የምንመለከተው በዚሁ በቀጣይ በዚሁ በዮሐንስ ወንጌል ላይ ነው። እንዲሁ ነገሮችን ለማያያዝ አንድ ሁለት ደቂቃ ከየማያይዤ ወደዚህ ወደ ዛሬው ሐሳብ እመጣለሁ። ከጀመርንበት ጊዜ ጀምረን ስንመለከት በመጀመሪያ ምን ነበረ ነው የሚለው? ቃል ነበረ። ቃልም ደግሞ በማን ነው? በእግዚአብሔር ዘንድ ነበረ። ቃልም ደግሞ ማን ነው? እግዚአብሔር ነው የሚለውን ጌታ ኢየሱስ ክርስቶስ በመጀመሪያ የነበረ እንደነበረ አይተናል። ጌታ ኢየሱስ ክርስቶስ ከአባቱ ከአብ ጋራ የነበረ ከእግዚአብሔር ጋር እንደነበረ አይተናል። ጌታ ኢየሱስ ክርስቶስ ደግሞ እሱ ራሱ ሰልፍ እግዚአብሔር እንደሆነ አይተናል፣ ወልድ ማለት ነው። በሁለተኛ ደረጃ ያየነው በእርሱ ዘንድ ሕይወት ነበረች፣ ሕይወትም ደግሞ የሰው ብርሃን ናት የሚለውን ባለፈው ሳምንት ስለ ሕይወትና ስለ ብርሃን አይተናል። ዛሬ የምንመለከተው በዚህም ባነበብነው ላይ ቃል ሥጋ ሆነ የሚለውን ነው። የሚገርም ነገር ነው። ይህንን ሳስብ ትንሽ ኤኮ አለው። የማየው ነገር ምንድን ነው? ዮሐንስ ከላይ ጀምሮ ከ1 ጀምሮ እስከ 13 ያለውን እስከ 14 ያለውን ስንመለከት ብዙ ሐሳቡን የሚነግረን በሰማይ ስላለው ስለ ክርስቶስ ማንነት ከላይ ያለውን ሲነግረን ቆየና ልክ እዚህ 14ኛው ቁጥር ላይ ግን ምን ይላል? ቃልም ደግሞ ሥጋ ሆነ ይላል። ሰማያዊውን የሆነውን ምስጢር የሆነውን ሌሎቹ ያልገለጡትን እሱ ግን እሱ በመጀመሪያ ቃል ነበረ እያለ ደግሞ እግዚአብሔር ነው እያለ ከአብ ጋር የነበረ ነው እያለ ሕይወት በእሱ ነው እያለ ብርሃን በእሱ ነው እያለ ቆየና ያንን ሐሳብ ጠቅላላ አመጣና ደግሞ ወደ ምድር አምጥቶ ቃል ምን ሆነ አለ? ሥጋ ሆነ አለ። ቃል ሥጋ ሆነ። መቼም የዚህ ሐሳብ የዚህ ቃል ሥጋ ሆነ የሚል የድንቆች ድንቅ የተአምራት ተአምራት ይሄ ክፍል ነው። ይሄ ቃል ነው። ቃል ምን ሆነ? ሥጋ ሆነ ብሎ ዮሐንስ ይህን ነገር ይናገራል። በሌላው ሐሳብ ላይ ስንመለከት ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ግን ሕያው ቃል ወይም ሌሎቹ መጽሐፍ ቅዱሶች ምንድን ነው የሚሉት? ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ ነው የሚለው። ትክክሉም እሱ ነው። በመካከላችን አደረ። በእኛ አደረ የሚለው ሐሳብ ጌታ ኢየሱስ ክርስቶስ አገልግሎቱን ጨርሶ ከሄደ በኋላ መንፈስ ቅዱስን እልካለሁ ብሎ ካለ በኋላ ያን የሚሆን ነው። ግን በመካከላችን ሥጋ ሆኖ እሱ እግዚአብሔር የሆነው አደረ፣ በመካከላችን ተመላለሰ ብሎ ይናገራል። እግዚአብሔር ከጥንት ጀምሮ ሰውን ከፈጠረበት ጀምሮ ከሰው ጋር ይገናኛል። ከሰው ርቆ አያውቅም እግዚአብሔር። በ Old Testament ስንመለከት እግዚአብሔር በቃሉ፣ በመንፈሱ፣ በተለያየ ሁኔታ እግዚአብሔር ወደ ሕዝቡ ይመጣ ነበረ፣ ራሱን ይገልጥ ነበረ። እዚህ ላይ ግን የተለየ አይነት አገላለጥ ነው። ቀድሞ እንደሚያደርገው እየመጣ እየጎበኘ ወይም ሐሳቡን እየተናገረ ወይም ደግሞ በሚያስፈልግ ጊዜና ወቅት በሕዝቡ መካከል ራሱን እየገለጠ እንደነበረው ሳይሆን፣ አሁን ግን ቃል ራሱ እግዚአብሔር ሥጋ ሆኖ አደረ፣ በእኛ መካከል ሊኖር ፈቀደ። አጭር visitation አይደለም። ለአጭር ጊዜ መጥቶ የጉብኝት አይደለም። ከዚህ በኋላ ለዘላለም እስከ ዘላለም eternity ም ኢየሱስ ክርስቶስ አምላክም ነው፣ ሰውም ነው። አያችሁ፣ እየመጣ እየጎበኘ ነበር ሲሄድ የነበረው። አሁን ግን ቃል በእኛ መካከል አደረ፣ ሰው ሆነ። ለምን? መጥቶ ጎብኝቶ ሊሄደን አይደለም፣ በእኛ መካከል ኑሮን አደረገ። እርግጥ ነው እስራኤል ቅድም ብያችኋለሁ፣ እግዚአብሔር እየመጣ እየጎበኘ ይሄዳል። ለእስራኤል እግዚአብሔር ምን አለው ለሙሴ? ማደሪያ ቤት ይሰሩልኝ ዘንድ ለሕዝቤ ንገር አለው። እና ሕዝቡን ጠራና በሉ ያላችሁን ሁሉ አምጡ ለእግዚአብሔር ማደሪያ እንድንሰራ አለ። ሀብታሙ ጀምሮ እስከ ድሃው ድረስ የአስቆጣ ቆዳ፣ ግራር እንጨት፣ ወርቅ፣ ብር፣ መዳብ፣ መርገድ፣ ብቻ እንደየአቅማቸው እንደ ኢኮኖሚ ስታንዳርዳቸው ሁሉ ሰው አመጣ ለእግዚአብሔር። አምጥቶ ማደሪያውን ሰራ፣ በመካከላቸው አድር ዘንድ። ልክ ከሰሩና ከጨረሱ በኋላ ግን እግዚአብሔር በሚያስፈልግ ጊዜ በዚያ ቦታ ላይ በክብሩ ይመጣል። የእግዚአብሔር ክብር ሲመጣ ዳመናው ምን ያደርጋል ይላል? ቤቱን ምን ያደርገው ነበር ይላል? ይሞላዋል። ያኔ ዳመናው ቤቱን በሚሞላበት ጊዜ እስራኤል ሁሉ፣ በመሰረቱ ማደሪያውን የሚሰሩበት ምክንያት 12 ነገድ እስራኤል አይደለም? ሶስቱ ነገድ በሰሜን፣ ሶስቱ ነገድ በደቡብ፣ ሶስቱ በምዕራብ፣ ሶስቱ በሰሜን አድርገው ማደሪያውን በመካከል ነው የሚሰሩት። ስለዚህ ልክ ዳመናው መጥቶ ቤቱን ሲከድነው ሙሴ ወደዚያ ለመግባት አይችልም። በዚያ በበሩ ይቆማል። ህዝቡ ሁሉ ከሩቅ ይመለከታሉ። ሁሉም በየበራፉ ይወጣና ይቆማል። ምክንያቱም እግዚአብሔር በታላቅ በ presence ኡ፣ በማንነቱ በህዝቡ መካከል መጥቷል አሁን። ስለዚህ ያ moment፣ ያ ሰዓት በጣም አድርጎ የተለየ ሰዓት ነው። የእግዚአብሔርን በወደደው መንገድ ራሱን በህዝቡ ጋር የገለጠበት ሰዓት ነው። በዘጸአት 40 ላይ በአንድ ጊዜ ደግሞ እንደዚህ ይላል፣ ዳመናው የመገናኛውን ድንኳን ከደነው ይላል። መጥቶ የእግዚአብሔር ክብር ማደሪያውን ሞላው። ዳመናውን በላዩ ስለነበረ የእግዚአብሔር ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ምክንያቱም ከፍ ያለ glory ያን ቤት ሞልቶታል። ዳመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ዳመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበረ። በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ዳመና በማደሪያው ላይ በቀን ነበር፣ እሳትም በሌሊት በዚያ ላይ ነበረ። Presence ኡ መኖሩን የሚያሳየው ሌሊት ሌሊት እሳት በዳመናው በድንኳኑ ዙሪያ አለ። ቀን ቀን ደግሞ ዳመናው ከድኖታል ማደሪያውን። ስለዚህ እግዚአብሔር በዛ ጊዜ ከነሱ ጋር እንዳለ ያያሉ። ዳመናው ተነስቶ move ሲያደርግ እስራኤል ሁሉ ይነሱና ይጓዛሉ።
ዳመናው ደግሞ አንድ ቦታ ላይ ሲቀመጥ ሁሉ ይቀመጣሉ። እንደውም ሙሴ ይመስለኛል እግዚአብሔር ሲነሳ እግዚአብሔር ይነሳ፣ ጠላቶች ምን ይበሉ ይበተኑ ይላል። እንደገና የእግዚአብሔር ደግሞ ወደ ማደሪያው ሲመለስ ወደ እስራኤል አእላፋት ተመለስ ብሎ ደግሞ ይዘምራል። ልክ በእንደዚህ አይነት ሁኔታ ነበረ ከህዝቡ ጋር የሚገናኘው። ሰለሞን ትዝ ይላችኋል፣ ቤተ መቅደስ ሰርቶ በጨረሰ ጊዜ እግዚአብሔርን በጣም ደስ አለው። በሰለሞን መስዋዕት እግዚአብሔር ረካ። ከዚያ በኋላ ሰለሞን ካህናቱ ቆመው እግዚአብሔርን ለማገልገል በዛ መቅደስ ውስጥ ገቡ። ዳመናው የእግዚአብሔርን ቤት ሞላው ይላል። የእግዚአብሔር ክብር የእግዚአብሔር ቤት ሞልቶት ነበርና ካህናቱ ከዳመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም ይላል። ተመልከቱ፣ ይሄ ማደሪያ ይሄ ክብር ሁሌ አይደለም። እሱ በፈቀደው ሰዓትና ጊዜ በሕዝቡ መካከል በክብር ይመጣ ነበር። አሁን ግን ቃል የተባለው እግዚአብሔር የተባለው እሱ ማደሪያውን በማ መካከል ለዘላለም አደረገ? በእኛ መካከል አደረገ። It's amazing። በጣም የሚገርም ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በተወለደበት ሰዓት እልፍ ጊዜ እልፍ አማልክት የሆኑ በላይ በሰማይ ለእግዚአብሔር ክብር ለእግዚአብሔር ይሁን አሉ። ሰዎች አልተረዳነውም። ምክንያቱም ከፍ ያለ ምስጢር ነው። አምላክ ሰው ሆኖ መጥቷልና ክብር ለእግዚአብሔር በአርያም ይሁን አለ። ሰላም በምድር ለሰው በጎ ፈቃድ ይሁን ብለው ዘመሩ። ወገኖቼ፣ ይቺ ምድር፣ ይቺ universe የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ ዓለማትን በእጁ የያዘ የፈጠረው ጌታ፣ ይቺ እኮ የምናወራት ይቺ የእኛ ምድር፣ ይቺ ምድር በጣም ትንሿ ናት ይባላል። እሱ universe ን ከፈጠረው ምንም በጣም ትንሿ ናት። ከዚያ ውስጥ ደግሞ እኛን ሰዎችን አስቦ መጣ ጌታ መጣ። አሁን አይደለም እሱ፣ እሺ መጣ ጌታ። ስለዚህ መጥቶ ምን ለማድረግ ነው የመጣው? በእኛ መካከል ምን ለመሆን? ለመኖር፣ ለመኖር። ስለዚህ እንደዚህ ሆኖ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ በመካከላችን አደረ ይልና አንድ ልጁ ኢየሱስ አንድ ልጅ ነው ያለው። እኛ ሁላችን በክርስቶስ በኩል adopt የሆን የእግዚአብሔር ልጆች ነን። ግን አንድ ልጁ መሳይ መሳዩ የሆነ አንድ ልጅ አያችሁ፣ እሱ አንድ ልጁ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ይናገራል። ግን በጣም ሰፊ ነው ይሄ። ግን እዚህ ላይ ዛሬ በጣም ማየት የምፈልገው አንዱን ቁጥር ብቻ ነው። ቃል ምን ሆነ ይላል? ምን ሆነ? ስጋ ሆነ። ይገርማል። ዮሐንስ ለምንድን ነው ዮሐንስ ቃል ሰው ሆነ ብሎ ያላለን? Why he said ቃል ምን ሆነ? ስጋ ሆነ ብሎ ይነግረናል። ቃል ስጋ ሆነ። ለምንድን ነው ቃል ስጋ ያልሆነው? እርግጥ ነው የሚገባናል። ቃል ስጋ ሆነ ብሎ ሲል ምን ለማለት ፈልጎ ነው? ቃል ምን ሆነ ለማለት ነው? ሰው ሆነ ለማለት ነው። ግልጽ ነው አይደለም? ግልጽ ነው። ግን ለምን ሰው አልሆነም? እሱን እንመጣበታለን። ቃል ስጋ ሆነ። እርግጥ ነው ጌታ ኢየሱስ ክርስቶስም ብዙ ቦታ ይህንን ቃል ተደግሞታል። ትዝ ይላችኋል ጴጥሮስ በምዕራፍ 16 ማቴዎስ ላይ የሰውን ልጅ ማን ይሉታል እያለ ጥያቄ ጠየቃቸው። አንዱ ተነስቶ ኤልያስ ነህ፣ አንዱ ደግሞ ኤርምያስ ነህ፣ ከነቢያት አንዱ ነህ ብሎ ሲል ጴጥሮስ ብድግ አለና አንተ አለው የሕያው እግዚአብሔር ምን ልጅ ነህ አለው። ጌታ የመለሰለት መልስ ምንድን ነው? ስጋና ደም ይህን አልገለጠልህም አለው። ማለት የፈለገው ምንድን ነው? ኢየሱስ ሌላ ሰው ይሄንን ሚስጥር ላንተ አልነገረህም። ይሄ ሚስጥር ከሰውም የመጣ ሚስጥር አይደለም። ይሄ ሚስጥር ከየት የመጣ ነው? ከመለኮት ከሰማይ እየተለቀቀልህ ነው ላንተ ለማለት ፈልጎ ነው። ስለዚህ ቃል ስጋ ሆነ፣ ቃል ሰው ሆነ ነው ነበሩ። ጳውሎስም በገላትያ ላይ ይመስለኛል ልጁን በእኔ ሁኔታ በገለጠ ጊዜ አለ ጳውሎስ፣ ልጁን በእኔ ሁኔታ በገለጠበት ጊዜ ከስጋና ከደም ጋር አልተማከርኩኝም። እኔ ከማንም አልተማርኩትም፣ ከስጋና ከደም አልተማከርኩም፣ ከሌላ ሰው ጋር ሄጄ አልተማከርኩም፣ ከላይ ከሱ ዘንድ የሆነውን ነው የተቀበልኩት ብሎ ለማለት ይላል። ስለዚህ ስጋና ደም ብሎ ሲል ሰው እንደሆነ ይገባናል። ሰው ለማለት እንደፈለገ እናውቃለን። ግን እንዳልኳችሁ ዮሐንስ ቃል ሰው ሆነ ከማለት ይልቅ ቃል ስጋ ሆነ አለ። ለምን መሰላችሁ? በዚያ ዘመን ከዛሬው ጋርም አያይዘዋለሁ። በዚያ ዘመን ስጋ ሰዎች ምንድን ነው ስለ ስጋ ያላቸው አመለካከት? ስጋ ምንድን ነው? ቆሻሻ ነው። ስጋ የረከሰ ነው። ስጋ ለዚህ ዓለም የተመቸ ነው። ስጋ የእግዚአብሔር የሆነውን ነገር ማስተናገድ የሚችል አይደለም። ስጋ ስፍራና ቦታ የለው፣ መንፈሳዊ አይደለም ብለው ያ concept በአእምሯቸው ውስጥ አለ። ስጋ ምንም አይደለም። ስለዚህ እግዚአብሔር ከተገለጠ በዚህ እርኩስ በሆነ በሱ እሱን ልንመስለው አንችልም። ምክንያቱም እግዚአብሔር ምንድን ነው? ቅዱስ ነው፣ ፍጹም ነው፣ ንጹሕ ነው፣ የማይወሰን ነው፣ ብጽዕና ያለው ነው። እንዴት እሱን ምን በሆነ ይሄ ለዓለም የተመቸ፣ ለሰይጣን የተመቸ፣ ለቆሻሻ ነገር የተመቸ፣ ለስጋ እንዴት እሱ ስጋ ይሆናል የሚል ትምህርት አለ። ስለዚህ ዮሐንስ ይሄንን ነው ማሳየት የሚፈልገው። የለም አለ፣ ቃል ምን ሆነ አለ? ስጋ ነው የሆነ፣ ስጋ ነው የሆነ። Okay። ምክንያቱም እንዳልኳችሁ ትልቁ ረቂቁ ፍጹም የሆነው ቅዱስ የሆነው እንዴት ስጋ ሊሆን ይችላል? እግዚአብሔር care ያለው በመንፈሳችን እንጂ ለስጋችን አይደለም፣ ሊሆን አይችልም ብለው ስለሚያስቡ ነው። ግን ዮሐንስ የለም፣ ቃል ምን ሆነ? ስጋ ሆነ። እና ይሄ ስጋ ደግሞ በአንደኛ ዮሐንስ፣ የዮሐንስ መልእክት ነው። ዮሐንስ በመልእክቱ ላይ በአንደኛ ዮሐንስ ላይ እንደዚህ ብሎ ጽፏል። በአንደኛ ዮሐንስ ምዕራፍ 4 ላይ እንዲህ ይላል፣ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋል። የእግዚአብሔር መንፈስን በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ይላል። እነሱ ከዓለም ናቸው፣ የዓለም የሆነው ይሰማቸዋል ይላል። ስለዚህ እዚህ ላይ ዮሐንስ ማስረግጦ የሚናገረው ምንድን ነው? መንፈስ አለ፣ ከጥልቁ የሚሰራ መንፈስ አለ። ሐሰተኛ የሆኑ ነቢያቶች አሉ። ምንድን ነው የሚሉት? ክርስቶስ በስጋ አልመጣም ብለው የሚሉ። ክርስቶስ የመጣው በምንድን ነው? በመንፈስ ነው፣ በስጋ አልመጣም ብለው። ግን እኛ ግን መሰረታችን የህይወታችን፣ የእምነታችን፣ የደህንነታችን፣ የመለወጣችን ዋናው መሰረቱ ክርስቶስ በስጋ መጣ። እንደው በጥቅሉ ስታስቡት በጣም ለጆሮ የሚመች ነው።
ቅዱስ የሆነው፣ ንጹሕ የሆነው፣ ዘላለማዊ የሆነው፣ እንከን የማይወጣለት እግዚአብሔር ስጋ ከሚሆን ወይ ደግሞ ይሄ ስጋ ብላችሁ የምትሉት ምንድን ነው? Kind of illusion ነው ወይ ራእይ ነው ወይ kind of vision ነው ወይ ደግሞ በቃ አንድ ነገር ነው እንጂ እሱ ምን አይደለም፣ የሚጨበጥ አይደለም ብለው ነው የሚሉት። ግን ዮሐንስ የለም፣ ኢየሱስ ክርስቶስ በስጋ ነው የመጣው። በስጋ ለመምጣቱ ደግሞ ሌላው ማስረጃው ደግሞ ያደረገው ነገር እዚቹ አንደኛ ዮሐንስ ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 1 ላይ እንዲህ ይላል፣ ስለ ሕይወት ቃል በመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን የዳሰስነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራላችኋለን። ሕይወት ተገለጠ፣ አይተናል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠው የዘላለም ሕይወት እናወራላችኋለን። ዮሐንስ ማለት የፈለገው ምንድን ነው? በዓይኖቻችን ያየነውን፣ በጆሮአችን፣ በእጃችን የዳሰስነውን፣ illusion አይደለም ወይ ራእይ አይደለም ወይ ምትሃት አይደለም። እሱ ምንድን ነው? ስጋ ነው፣ የሚጨበጥ ነው፣ የሚነካ ነው፣ የሚዳሰስ ነው ብሎ ነው የሚለው። እያችሁ እና አሁን ተመልከቱ፣ እዚህ ላይ ይህ ሰውዬ ታውቁታላችሁ። እኔ ነኝ እሱ፣ እሱ ነው እኔ። እኔ ነኝ፣ real ኡ እኔ ነኝ። ግን ይሄ ሰውዬ ታውታላችሁ። እየዘገየ ነው የሚያወራው። ታውታላችሁ አይደለም? ሁሉን ነገር ታውታላችሁ፣ ግን real አይደለም ማለት picture ነው ወይንም ስዕል ነው። ኢየሱስ እንደዚህ በ vision የመጣ ነው። ዮሐንስ ግን የሚለው ምንድን ነው? No, no, no፣ አይደለም። እሱ የምንነካው የምንዳስሰው ልክ እንደኛ የሆነ ደምና ስጋ የሆነ ነው። መንፈሳዊ ይመስላል ብያችኋለሁ። እንዴት ቅዱሱ በእንዲህ አይነት ውስጥ ይሆናል ነው እነሱ የሚሉት። አይደለም። ቃል ምን ሆነ? ስጋ ሆነ። እኔ እዚህ የቆምኩትና ያ በጣም እንለያያለን። እኔን ትነኩኛላችሁ፣ ታናግሩኛላችሁ፣ ትዳስሱኛላችሁ። ይሄን ትዳስሱታላችሁ፣ ታዩት ይሆናል፣ ታናግሩታላችሁ። ዮሐንስ ግን አይተነዋል፣ ዳሰነዋል፣ ሰምተነዋል። እሱ ስጋ ነው ብሎ ይላል። እሺ ብሎ ይላል። እንደው በአእምሮዬ ሳስብ በምን illustration ላሳየው ስለ ስለመጣልኝ ነው። ስለዚህ ሰዎች ዛሬም ቢሆን እግዚአብሔር ምንድን ነው ይላሉ። ዛሬም ለየት ባለ ደግሞ ትምህርት ዛሬ ደግሞ ያለው ምንድን ነው? እግዚአብሔር ግድ የሚለው ስለ ምናችን ነው? ስለ መንፈሳችን ነው። ሰው መንፈስ ነው፣ ነፍስ ነው፣ ስጋም ነው። አይደለም እንዴ? እግዚአብሔር ግድ የሚለው ስለ ምናችን ነው? ስለ መንፈሳችን ነው። ይህ በወደቀና በቆሸሸ ዓለም ውስጥ ስለምንኖር ብዙ አይነት መጠላለፍና መነካካት ስላለ እግዚአብሔር ምንም አይለንም። እግዚአብሔር ግድ የሚለው ውስጣችን መንፈሳችን ከእሱ ጋር ትክክል መሆኑ ነው። ስጋችን ላይ ኃጢአት ብንሰራ እንደፈለግን ብንኖር it's okay፣ እግዚአብሔር ይህን ያህል እንትን አይለንም። ምክንያቱም ውስጣችን ምኗል፣ እግዚአብሔር care ያለው ውስጣችን የሚል ትምህርት አለ። በጳውሎስም ዘመን ነበረ። በአንደኛ ቆሮንቶስ ምዕራፍ 6 ላይ ከ12 እስከ 13 ምን ይላል ጳውሎስ ሲናገር፣ ሁሉ ተፈቅዶልኛል፣ ግን ሁሉ አይጠቅምም። በእኔ ላይ ግን አንድም ነገር አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለምንድን ነው አለ? ለመብል ነው፣ ጊዜያዊ ነው ይላል።
እግዚአብሔር ግን ይህንንም ያንንም ያጠፋቸዋል ይላል። ዘመን ይመጣል ማለት አሁን ለመኖር እንበላለን፣ ግን በትንሣኤ በኋላ ባለው ዘመናችን ግን ለመኖር አንበላም። በእንዲህ አይነት አይደለም ስርዓት የምንሄደው። አያችሁ፣ እዚህ መብላት አለብን ለመኖር፣ እዛ ግን የለም። ይህንንም ያንንም ያጠፋቸዋል ይላል ብሎ ይህን logic ይናገርና ከዛ ይቀጥልና ማለት የፈለገው ምንድን ነው? ስጋ ግን ለማን ነው አለ? ለጌታ ነው እንጂ ለዝሙት አይደለም። ጌታም ለስጋ ነው። እግዚአብሔርም ጌታን አስነሳ፣ እኛንም በኃይሉ ያስነሳናል። ምክንያቱም ሰዎች አሉ፣ አያችሁ፣ ሆድ ለምን ተፈጥሯል? ለምግብ። ምግብ ለማን ተፈጥሯል? ለሆድ። Logic ነው ከሆነ እኛም ደግሞ በዚህ ስንኖር በውስጣችን የ sexual desire ይመጣል። ከመጣ ያንን ማድረግ ምን ክፋት አለው? ለመብላት ሆዳችን እንደሚፈልገው ስጋችን የሚፈልገው ደግሞ ሄደን ማድረጋችን ደግሞ ምንድን ነው ክፋቱ ብለው ይላል። ግን እሱ የሚለው ምንድን ነው? ስጋ ለማን ነው አለ? ለጌታ ነው። እሱ ራሱ በስጋ ተገልጧል። ስጋ ለጌታ ነው። ያ ብቻ አይደለም። እንደውም ወደ አንደኛ ቆሮንቶስ ምዕራፍ 3 ላይ ይመስለኛል፣ እናንተ የእግዚአብሔር መንፈስ ቅዱስ ማደሪያ ቤተ መቅደሶች አይደላችሁምን? ያደረውና የኖረው በኋላ ማለት እንግዲህ ከክርስቶስ በኋላ ነው። እሱ ሌላ ጊዜ እንመጣለን። መንፈሱም ቤት ነው ያደረው፣ በእኛ ውስጥ ነው ያደረው። ስጋችሁ የእግዚአብሔር ቤተ መቅደስ አይደለምን? ነው፣ ነው አይደለም? ነው። ስለዚህ በስጋችሁ ማንን አክብሩ? እግዚአብሔርን አክብሩት። እውነቴን ነው የምላችሁ፣ እንደዚህ አይነት ነገር አለ። ምንም አይደለም፣ መንፈሳችን ድኗል። ስጋችን ግን ውድቀት ያለው ዓለም ውስጥ ነው ያለው። እግዚአብሔር understand ያደርጋል። ስለዚህ ምን አለ እንደፈለግን ምን የሚል ትምህርት አለ። ትክክል አይደለም። ስጋ ለጌታ ነው። ጌታ ስጋንም በኃይሉ በራሱ ቀን ደግሞ ያስነሳዋል ብሎ ይናገራል። ለዚህ መንፈሴ ጸድቋል፣ ስጋዬ ግን ኃጢአት ቢሰራ ምንም አይደለም እንላለን። ግን ዮሐንስ የለም፣ ኢየሱስ ክርስቶስ በስጋ ነው የተገለጠው አለ። አይተነዋል። Illusion አይደለም። ዝም ብሎ እንደ ምትሃት የታየ ነገር አይደለም። Real ነው። የምንነካው ነው፣ የምንዳስሰው ነው፣ የምንጨብጠው፣ የእኛን ነገር ነው ለብሶ የመጣው። የእኛን ነገር ለብሶ መጥቶ ነው ያዳነን። ምክንያቱም እሱም በኋላ በሰፊው እናሄዳበታለን። ስለዚህ ቃል ምን ሆነ? ስጋ ሆነ። እግዚአብሔር ሰው ሆነ። ወይንም በሌላ አነጋገር እግዚአብሔር ስጋ ሆነ። እግዚአብሔር ስጋ ሆነ ብሎ ለማለት ለአእምሮ እንትን ይላል፣ ግን እውነቱ እሱ ነው። እግዚአብሔር ሰው ሆነ፣ ቃል ስጋ ሆነ። ለምን? የደህንነታችን መነሻ ሁሉ እዛ ላይ ነው ያለው። ይህንን ስለሚያውቅ ጠላት የብርሃን መልአክ መስሎ ነው የሚለው፣ ጥሩ መስሎ፣ ትክክል መስሎ፣ deceiving በሆነ መንገድ እንዴት እሱ ቅዱስ፣ ብፁዕ፣ ንጹሕ የሆነ እንዴት እሱን በስጋ ማየት ይቻላል? በስጋ እንዴት define እናደርገዋለን? ግን ቃሉ የሚለን ቃል ምን ሆነ? ስጋ ሆነ። ስለዚህ ከሕይወት ቃል የሰማነውን በዓይኖቻችን ያየነው፣ የተመለከትነው፣ እጆቻችን የዳሰሱትን እናወራዋለን። ሕይወት ተገለጠ ይላል። አይተናል፣ እንመሰክራለን። ተጨባጭ fact ያየነው፣ የሰማነው፣ የዳሰስነው። ከዚህ የበለጠ ማስረጃ አለ? ስለዚህ ቃል ስጋ ሆነ። እንግዲህ የእምነታችን መሰረትና መቆሚያው ዋናው foundation ኑ የት ነው? እዚህ ላይ ነው። ራእይና መገለጥ አያስፈልግም? እኔ አላልኩም፣ ያስፈልጋል። ሐዋርያው ጳውሎስ እንዴት ወደ ጌታ እንደመጣ ታውቃላችሁ። በደማስቆ መንገድ እያሳደደ በሚሄድበት ጊዜ ጌታ በምን ተገለጠለት? በታላቅ ብርሃን ተገለጠለት።
ጳውሎስ ለምን ታሳድደኛለህ አለው። ጌታ ሆይ አንተ ማን ነህ አለው። አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ አለው። ጳውሎስ ከዘመን በኋላ ይህንን experience ኡን በንጉሥ ፊት ቆሞ ሲሆን ለንጉሱ ምን አለው? ከሰማይ ለተገለጠልኝ ራእይ እምቢ አላልኩኝም። ያኔ በሐዋርያቶች ጊዜ በነ ዮሐንስ ዘመን እንደነበረው የሚነካው፣ የሚዳሰሰው፣ የሚጨበጠው physically የሆነን ኢየሱስን አይደለም ያገኘው፣ ግን ራሱ ኢየሱስን በድምፁ አይቶታል። ማለት የምፈልገው real ነው፣ ጌታን በስጋ ነው። ስለዚህ ጳውሎስም ራሱ vision ና ራእይና መገለጥ ትክክል ነው፣ ሊያጠናክርልን ይችላል። ግን የእምነታችን መሰረትና መቆሚያው foundation ኑ ግን ቃሉ የሚለው ነው። መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነው፣ ቃልም እግዚአብሔር ነው ይልና ቃል ምን ሆነ? ስጋ ሆነ። Vision አይደለም፣ ስጋ ሆነ። ምክንያቱም በእሱ ነዋ ደህንነታችን የሚመጣው። እሱ ስጋ ሆኖ ነው እኛን ያዳነን። ምስጢሩ እዛ ላይ ነው ያለው። ተመልከቱ። ጴጥሮስ አንድ ነገር ይላል። ጴጥሮስ ምን አለ? ወደ አሕዛብ እግዚአብሔር ላከው። ማለት ማን ነው? የአሕዛቡ ቆርኔሌዎስ ቤት ሲልከው ጴጥሮስ ምን ያደርግ ነበረ? በሰገነቱ ላይ ተቀምጦ ነበርና ምን አየሁ ይላል? ራእይ አየ እና በራእዩ መሰረት ሄዶ ወደነ ቆርኔሌዎስ ቤት ሄዶ መሰከረ፣ ነገራቸው። እሱ ብቻ አይደለም። በመገለጡ ተራራ ላይ ጌታ ኢየሱስ ክርስቶስ በማቴዎስ 17 ላይ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው ከሄደ በኋላ በዛ በዳመና ውስጥ የእግዚአብሔር ድምፅ መጣ። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣና ኢየሱስ ፊቱ ሁሉ እንደ ፀሐይ አበራ ይላል። አያችሁ፣ የኢየሱስ እኮ glory ተሸፍኖ ነው፣ ግን ፀሐይ አበራ፣ ልክ እንደ ፀሐይ አበራ፣ ፊቱ ልብሱ እንደ ነጭ በረዶ ሆነ ይላል። ይህንን ራእይ አይቷል ማ? ጴጥሮስ። ግን ይህን አይቶ ኖሮ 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 ከዘመን በኋላ ይህ ጴጥሮስ ራሱ እንደዚህ ይላል። ይህን ላንብብና ወደ መጨረሻው እሄዳለሁ። እንደዚህ ይላል ይሄ ጴጥሮስ ይህን ካየ በኋላ፣ ማለት ከብዙ ዘመን በኋላ፣ ሁለተኛ ጴጥሮስ ምዕራፍ 1 ሲጽፍ ምን ይላል? ከእርሱ ይልቅ ይላል፣ ካየው experience ነው። ምንድን ነው? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል ጌታችን ኢየሱስ ክርስቶስ ኃይል መምጣት አስታወቅናችሁ። በገናናው ክብሩ በዛ ቦታ ማለት ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለው ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርን ምስጋናን ተቀብሎ እኛም በቅዱሱ ተራራ ከእሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። በጣም ግሩም የሆነ መገለጥ ነው። በቃ ኢየሱስን ማለት physically አለ፣ ግን ደግሞ መለኮታዊነቱ ግልጥ ብሎ አየ። ግን ምን አለ እሱ መልሶ? ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ፣ የንጋት ኮከብ በልባችን እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ብሎ እምነታችን ግን ቃሉ ላይ ነው። ቃሉ ምንድን ነው? ስጋ ነው፣ ሆኖልናል። ያ እኮ vision ነው እሱ ያየው። ስለዚያ በጣም ይደነቅ ከገናናው ግርማ። ግን እምነታችንን በእሱ ላይ አናደርግም፣ በ vision ኑ ላይ፣ vision ኑ ላይ ሳይሆን በቃሉ ላይ እናደርጋለን። ቃል ምን ሆነ? ስጋ ሆነ። ጳውሎስም ቅድም ብያችኋለሁ፣ ጌታ በደማስቆ መንገድ ተገናኝቶት ነው። ነገር ግን ይህን ሁሉ ካለለት በኋላ ጳውሎስ ራሱ መጨረሻ ላይ ለገላትያ ሰዎች አንድ መልእክት ሲጽፍላቸው ምን አለ? ነገር ግን አለ፣ ምዕራፍ 8፣ ነገር ግን እኛ ብንሆን ይላል፣ ወይ ከሰማይ መልአክ ቢሰብክላችሁ ወንጌል፣ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብኩላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየው ማንም ቢሰብክላችሁ የተረገመ ይሁን። ራሱ እኮ ጳውሎስ ነው።
እኛም እንኳን ብንሆን ዞር ብሎብን ሌላ ወንጌል ብናመጣላችሁ አትቀበሉ፣ የተረገመ ይሁን። እንግዲህ ጳውሎስ ጌታ በደማስቆ ተገልጦለት ነው። ግን ከዚያ በኋላ ግን real የሆነውን ጌታ ግን አይቷል፣ experience አይደለም። ስለዚህ ቃል ምን ሆነ? ስጋ ሆነ። እንግዲህ ይሄ ስጋ የሆነው ጌታ ምን ያህል እንደወደደን ማየት፣ ምን ያህል አማኑኤል እግዚአብሔር ከኛ ጋር ሆነ ብለን ስንል እኛ በምንም መንገድ ወደ እሱ ልንሄድ አንችልም። እሱ ግን ወደ ማን መጣ? ወደ እኛ መጣ። መጥቶ ቃል ስጋ ሆነ ብሎ ሲል ለዘለዓለም እስከ ዘለዓለም ዳግም ኢየሱስ ክርስቶስ ሲመጣም ፍጹም እግዚአብሔር ፍጹም ሰው ሆኖ በእግዚአብሔርና በሰው መካከለኛ የሆነ እሱ ብቻ ነው። ለምን? ሰው ስለሆነ። ስለዚህ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ መካከል አደረ። ይህንን ቃል አሰላስሉት። ይህን ቃል እናሰላስለው። ለዚህ ነው በሌላም ቦታ ላይ ዕብራውያን ሲናገር የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና። ይህን ቃል ስናሰላስለው ስናሰላስለው ቃሉ በሕይወታችን ውስጥ real የሆነውን ጌታን መግለጥ ይጀምራል። እግዚአብሔር ስም የተባረከ ይሁን። ቀጥለው ሳምንት ቃል ስጋ የሆነው እንግዲህ እንዴት አድርጎ ነው የእኛን ድካም እሱ የተካፈለው? እሱ ታች ወርዶ እኛን እንዴት አድርጎ ነው ወደ ላይ ያነሳን? ይሄ የኔና የእናንተ የእምነታችን መሰረት ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም የተባረከ ይሁን። ዛሬ የጌታን ራት እንወስዳለን። የጌታ ራት ስንወስድ አንዱ መሰረታችን ምንድን ነው? ጌታ ኢየሱስ ክርስቶስ ሲያስተምር፣ worship team ወደዚህ ትመጡና በዮሐንስ ወንጌል ላይ ያለውን አነብና ወደ ጌታ ራት እንሄዳለን። ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ብዙ ካስተማረ በኋላ ለአይሁድ ስለ እንጀራ ይነግራቸው ነበረ። እንጀራ የሰጣችሁ አባቴ ነው፣ የሕይወት እንጀራም ደግሞ እኔ ነኝ እያለ ይነግራቸው ነበረ። ቁጥር 52 ላይ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት እንችላለን? ተመልከቱ፣ ይህ ሰው ስጋውን ልንበላ እንዴት ይቻላል? እርስ በርሳቸው ተከራከሩ። ስለዚህ ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋውን ካልበላችሁ ደሙን ካልጠጣችሁ፣ እኔ በመጨረሻ ቀን አስነሳዋለሁ። ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እኔን ይበላኛል፣ እኔ በማን በእርሱ እኖራለሁ፣ እሱም ደግሞ በእኔ ውስጥ ይኖራል። That much ጌታ ኢየሱስ ክርስቶስ ቃል ስጋ ሆነ። Still ዛሬም ከ2000 ዓመት በኋላ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር እራት ቁጭ ብሎ ሊበላ ሲል ይህንን ቀን እፈልገው ነበር፣ ይህን ቀን እጠብቅ ነበር አለ። ገበታ ላይ ተቀምጠው በነበሩበት ጊዜ እንጀራውን አነሳና ቆረሰው ይላል። ይህ ስለ እናንተ ምን የሚሆን የሚቆረሰው ምኔ ስጋዬ ነው፣ ስጋዬ ነው። ጽዋውን አነሳ፣ ባረከ። ይህ ስለ እናንተ የሚፈሰው የአዲስ ኪዳን ምኔ ደሜ ነው። ሁል ጊዜ አለ፣ ምሳሌ ነው እንግዲህ። አነሳው፣ እንጀራውን እንኳን አንስቶ ነው ቆርሶ፣ ይህ ስጋዬ ነው። ጽዋውን አንስቶ ይህ ስለ እናንተ ጽዋ የሚፈሰው ደሜ ነው። ይህን ምን አድርጉት? ሁል ጊዜ ምን አድርጉት? ለመታሰቢያ አድርጉት። ይህንን ስታደርጉ ከእናንተ ጋር covenant አለኝ፣ እኔ በእናንተ እናንተ በእኔ። ይህንን በምታደርጉበት ጊዜ የእግዚአብሔር ጉብኝት፣ የእግዚአብሔር መልካምነት በሕይወታችን ይገለጣል። ለዚህ ነው ሐዋርያው ጳውሎስም እኔ ከጌታ የተቀበልኩትን ለእናንተ አሳልፌ ሰጥቻለሁ ይላል አንደኛ ቆሮንቶስ ምዕራፍ 11 ላይ። ግን ሳይገባው ማንም ይሄን እንዳይበላ እንዳይጠጣ፣ እንደ ተራ ነገር እንዳታዩት። ይሄ ለየት ያለ ጊዜ ነው። ራሳችሁን ከእግዚአብሔር ጋር commune የምታገናኙበት ጊዜ ነው። ቸርነቱን፣ ምሕረቱን፣ በጎነቱን፣ ፍቅሩን፣ ማዳኑን ሁሉ የምታስቡበት ሰዓት ነው። በመንፈሳችሁ ወደ ቀራንዮ ሄዳችሁ የተቆረሰውን ሥጋ አስባችሁ እግዚአብሔር የምትባርኩበት ጊዜ ነው። ቃል ሥጋ ሆነ። ስለዚህ እስቲ ሁላችን ተነስተን እግዚአብሔር ምን ያህል እንደወደደን፣ ምን ያህል ለእኛ ግድ እንዳለው
ደሙን ለእኔ አፍስሶ አዳነኝ።
ቃል ሥጋ ሆነ።
ደሙን
ጸጋና እውነትን ተሞልቶ በእኛ ውስጥ አደረ።
አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁን ለኔ ልኮ አዳነኝ። ተስፋ ቢስ ነበርኩ ሊያወጣኝ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን አቀዳጀ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ
አዳነኝ። ምን ያህል ነው የወደደን ወገኖች!
ደሙን ለእኔ አፍስሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁን ለእኔ ልኮ
አዳነኝ፣ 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 አዳነኝ።
ልቤን ደስ ይለዋል ከመረጥኩት ወዲህ፣ ከማዕበሉ አሁን ወደ እሱ ሸሻለሁ። ክንዱን ከተደገፍኩ አልፈራም መከራ። ጌታ ለኔ ብሎ አወጣኝ። ደሙን ለእኔ አፍስሶ አዳነኝ። ደሙን ለእኔ አፍስሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁን ለእኔ ልኮ አወጣኝ።
እርሱም አንድ ቃል ላንብብላችሁ። እርሱም ሕይወትንና እስትንፋስን ለሁሉ ሁሉም ለሁሉ ይሰጣል። አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ ከምድር ሁሉ ላይ እንዲኖር የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትን ዘመናት ለሚኖሩበት ስፍራ ዳርቻ መደበላቸው። በተለይ ይሄ ነው። ቢሆንም ከእያንዳንዳችን የራቀ አይደለም።
ከእያንዳንዳችን የራቀ አይደለም። ከእናንተ ከባለ ቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነን ብለን እንደተናገሩ በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖራለን። ጳውሎስ ለግሪኮች ነው ይሄን የሚላቸው። ቅኔ የሚቀኙ አሉ። ቅኔዎች ምን ይላሉ? ከእናንተ አንዳንዶቹ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ። የማ ዘመዶች? የእግዚአብሔር። ለምን? ደማችንን ከደሙ፣ ስጋችንን ስጋ፣ አጥንታችን እንደ አጥንት እሱ ሆኗል። ዘመዳችን፣ ወገናችን ሆኗል። በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖራለን። ወገኖቼ፣ እግዚአብሔር ዓይናችን ይክፈትልን። ምን ያህል እሱ ወደ እኛ እንደመጣ፣ ምን ያህል እንዳፈቀረን፣ ምን ያህል ራሱን ከኛ ጋር identify እንዳደረገ። እንዴት እግዚአብሔር ይተወሻል? እንዴት እግዚአብሔር ይተወኛል? እንዴት ይተዋል? ያን ያህል ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሁሌ ሞቴን ትንሣኤን አስቡ፣ ስጋዬን በበላችሁ ጊዜ፣ ደሜን በጠጣችሁ ጊዜ remember፣ ያን ያህል ምን አደርጋለሁ? ወዳችኋለሁ። ከእነርሱ አንዳንዶቹ ባለቅኔዎች ምን ይላሉ? ዘመዳችን ነው ብለዋል። Well፣ እሱ ዘመድ ብቻ አይደለም፣ ምናችን ነው? አባታችን ነው። እኛም ልጆቹ ነን። ለምን? ቃል ስጋ ሆነ እንጂ ላይ ሆኖ አይደለም የመጣው። ለዚህን ስንወስድ ያንን ውለታውን፣ ቸርነቱን፣ በጎነቱን፣ ምሕረቱን እያሰብን እንወስዳለን። ይህን እየዘመርን ዲያቆናት ያሳልፉልናል። በአንድነት ይዘን ጌታን አመስግነን በደስታ እንወስዳለን።
ትውስ ይለኛል የመስቀል ፍቅሩ፣ ያደረገልኝን በጎልጎታ፣ ከአገር ወደ አገር በመንከራተት፣ ጥፊና ውርጩ ሲወርድብኝ፣ ይሁዳ ሽቶ ጴጥሮስ ሲከዳ፣ ተከታዮቹም ጥለውት ሲሸሹ፣ የፍጥኝ ታስሮ ለፍርድ ሲነዳ፣ ጥፊና ውርጩ ሲወርድ ትዝ ይለኛል፣ ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ። ትውስ ይለኛል የመስቀል ፍቅሩ፣ ያደረገልኝ ውለታው ሁሉ። ትዝ ይለኛል፣ ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ።
አሜን፣ አሜን፣ አሜን።
ትውስ ይለኛል የመስቀል ፍቅሩ፣ ያደረገልኝ ውለታ ሁሉ። አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተልኝ።
Yes.
አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተ። አንድ አባት፣ አንድ አባት፣ አንድ አባት አለኝ፣ ለእኔ የሞተልኝ። አንድ አባት፣ አንድ አባት አለኝ፣ ለእኔ የሞተልኝ። ቅጣቴን የተቀጣህልኝ፣ አበሳዬን ከኔ ወሰድክልኝ፣ ቅጣቴን የተቀጣህልኝ፣ አበሳዬን ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ፣ ጌታ ተባረክልኝ፣
ኢየሱስ
ተባረክልኝ፣ ቅጣቴን የተቀጣህልኝ፣ አበሳዬን ከኔ ወሰድክልኝ፣ ቅጣቴን የተቀጣህልኝ፣ አበሳዬን ከኔ ወሰድክልኝ። ኦ ጌታ፣ ጌታ ተባረክልኝ፣ ኢየሱስ
ተባረክልኝ። አሜን፣ አሜን። ጌታ ተባረክልኝ፣
ኢየሱስ ተባረክልኝ።
ተባረክ፣ ተባረክ፣ ተባረክ።
ቅጣቴን
ተባረክ፣ ተባረክ። ጌታ ሆይ እጅግ አድርገን እናመሰግንሃለን። እነሆ ሰዓቱ በደረሰ ጊዜ ከደቀ መዛሙርት ጋር በዛ ተቀመጥክ። ከእናንተ ጋር ይህን ራት ልበላ ሁሌ እመኝ ነበር አልካቸው። ጌታ ሆይ በዛ ጭንቅ ሰዓት እነሆ ከደቀ መዛሙርት ጋር ይህንን ራት ተካፈልክ። እንጀራውን አንስተህ ቆርሰህ ይህ ስለ እናንተ የሚቆረሰው ሥጋዬ ነው አልክ። ይህ ስለ እናንተ የሚፈሰው አዲስ ኪዳን ደሜ ነው አልክ። ጽዋውን አንስተህ ይህንን ዘወትር ለመታሰቢያዬ አድርጉት አልክ። ጌታ ሆይ በዚህ ሰዓት እኔና ወገኖች በፊትህ ቆመናል። ጌታ መንፈስ ቅዱስ ሆይ እንደገና እንደገና መረዳትን ትገልጥልን ዘንድ፣ እንደገና እናውቀው ዘንድ ኢየሱስን፣ እንደገና የበለጠ እንወደው ዘንድ፣ እንደገና በእምነት እንከተለው ዘንድ፣ ዛሬ በፊትህ እንዳመለክነው ላዩ ላዩን ሳይሆን ወደ ስር እንገባ ዘንድ፣ በእውነት አንተ ወደ እኛ መጣህ። ወደ እኛ መጥተህ አንተ ወደ ራስህ ሳብከን፣ በእኛ መካከል አደርክ። ክብርህ በመካከላችን አለ። በዚህ ሰዓት ክብር ሁሉ ለአንተ ይሁን። ስላደረክልን ማዳን እናመሰግንሃለን። በዚህ ሰዓት ይህንን በእምነት እንወስዳለን። ስለ እያንዳንዳችን የተቆረሰውን ሥጋ በማስተዋል ይህንን እንወስዳለን። በጌታ በኢየሱስ ክርስቶስ ስም። ጌታ ሆይ እንጸልያለን፣ እናመሰግንሃለን፣ እንባርክሃለን፣ ከፍ እናደርግሃለን። በእውነት ሥጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ ሕይወት የላችሁም እንዳልክ በዚህ ሰዓት ይህንን ቃልህን አምነን ጌታ ሆይ በፊትህ አደረግን። እነሆ የቃልህ መገለጥ ይምጣልን፣ የመንፈስህ ክብረት ይምጣልን። ጌታ እግዚአብሔር ሆይ ዓይኖቻችን ይከፈቱ፣ መረዳታችን ይስፋ፣ ፍቅራችን በፊትህ ፍጹም ይሁን፣ መገዛታችን እውነት ይሁን። ጌታ ሆይ ፍጹም በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሁለንተናችን የዋጀኸንን ጌታ፣ ሰው ሆነህ ሥጋ ሆነህ ወደ ክብር የጠራኸንን ጌታ እንድንገዛልህ መረዳት እንዲበዛልን በኢየሱስ ስም እንለምንሃለን። ጌታ ሆይ፣ በዚህ ሰዓት ቃልህን አድርገናልና በእያንዳንዳችን ላይ ፈውስ ይምጣ። ዓይኖቻችን ይከፈቱ። እግዚአብሔር ሆይ፣ ሥጋ ፈውስ ለሚያስፈልግ በጌታ በኢየሱስ ክርስቶስ ስም ጤንነት ይሁን። በናዝሬቱ በጌታ በኢየሱስ ስም ማንኛውም የደዌ ኃይል ሁሉ በስምህ ስልጣን የተወገደ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን መንፈሳዊ ድንቁርና ሁሉ ይፈወስ። እግዚአብሔር፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዓይኖቻችን ዕለት ዕለት አብዝተው ይከፈቱ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ እነሆ ለእያንዳንዳችን ልዩ የሆነ መረዳትን ሁሌ ከቃልህ እንድትሰጠን እንለምንሃለን። ክብር ሁሉ ለስምህ ይሁን። እንወድሃለን፣ እናመልክሃለን፣ እንገዛልሃለን። እግዚአብሔር አብ ፍቅር፣ በልጁ በኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙንም ይስጣችሁ። በጌታ በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን፣ አሜን፣ አሜን። ተባረኩ።